ምንድን ነው ከዚህ ሰውዬ ጋር ያለን relation ማታቋርጠው አለችኝ።
አንተ ማቋረጥ ለምንድን ያልፈለግከው?
ከኔ ጋር እኮ አይደለም ይሄ ሰውዬ relation ኑ እኔ እኮ
የደበቅከውን ብዬ መደበቁም አበሳጭቶኛል።
ለምንድን ነው ያልተናገርከው?
እንዳልናገር አንደኛ የሚያበላኝ ነገር አለ።
ምንድን ነው?
እኔ አሁን ላይ ስለዚህ መናገር ሳልፈልግ ነው የምታስወሪኝ። ይቅርታ፣ ስለዚህ ነገር አላወራሽም። አረኳት የዚችን አይጥ ደም በሙሉ መጥጬ በየሆነ ማሽን ማለት እነሱ ኢሉሚናቲ ጋር ስለሚሄድ ብዙ ነገር ነው እዛ የሚፈጥረው፣ ብዙ ነገር ነው እዛ የሚያደርገው። በማሽን ደሟን ስቤ ያወጣውና የእናትህን ደም አይጧ ላይ ጨመርኩኝ። ልክ በምጨምርባት ሰዓት እናትህ ስትተኛ እች አይጥ ትተኛለች። እሷ በምትነቃና ወዝ ወዝ በምትል ሰዓት ሁሉንም ነገር እች አይጥ ለእኔ ታስረዳኛለች አለ። እሷ አይጧ ልክ እሱን አታወራውም፣ ግን እናቴ የምታደርገውን ነገር አይጧ ስለምታደርግ አይጧ ነው ያህል።
communicate የሚያደርገው እንዴት አንድ ላይ ሊሆን ይችላል?
እሱን እንግዲህ ፈጣሪ እና እሱን የሚያውቁት።
እናትህ ስትጎዳ ማየት አትፈልግም?
አልፈልግም፣ ግን እኔ አልቀበልም ካልኩት
አድርግ ይሄንን አታድርግ ምናምን ነገር ሲል ለምንድን ነው የምትቀበለው?
አዳምጪኝ። ማለት በቂጤ እኔ ልንገራት፣ ወይኔ የሆነ የሚያስጠጋው ነገር አለ እዚህ ማጅራቴ ጋር ያስጠጋዋል።
ማሽን
ሰውየው ምን አለፋሽ በአስማት የተሞላና በአስማት የተሞላ በእጽ እንዳለ እኔ ለሚያየው ሰው አይቶ እኔ እንደዚህ እስከምናገርም አይጠብቅም። እኛ መስራት እንፈልጋለን። በዚሁ መቅረት በአጭር መቅረት አንፈልግም። ትምህርታችንን መማር እንፈልጋለን። አሁን ካለንበት ችግር መውጣት እንፈልጋለን። እኛ ምን በላው አተን ቤታችንን ዘግተን መቀመጥ አንፈልግም። የኢትዮጵያ ሕዝብ አለ መቼስ።
የኔ ነው ብለን በጋራ ስሜት ትውልድ እንፍጠር ነፃ ከስጋት።
እናትክን ግደል፣ እናት ላይ ጥቃት አድርስ ምናምን እየተባለ ብዙ ማስፈራሪያ ወይም ደግሞ አድርግ እየተባልክ ትዕዛዝ እየተሰጠህ ነበር አይደለ? ተቀብለሃል ያንን ትዕዛዝ?
ያው አንድ ሁለት ጊዜ አስፈጽሞኛል። ይህንም ነገር ምንድነው ምግቧ ላይ ጨምር በሚለው ነገር already ይሄ ሰውዬ ቤት ውስጥ በሚገባ ሰዓት ሰው እንዲያዩ አይፈልግም፣ እናቴ እንድታዩ አይፈልግም። ወይም ደግሞ የግቢ ጥበቃዎች ብቻ ነው የሚያዩት። አስገቡኝ ይላቸዋል። ለምን እነሱ የማያውቁት ከሆነ ነገ ላይ ያዋርዱኛል ብሎ ነው የሚያስበው። እኔ እነሱ ሳያዩኝ ልግባ ካለ አንድ ቀን እነሱ ካዩት ያዋርዱታል። ስለዚህ እነሱን በብር ልከላከላቸው ወይም ደግሞ በብር ልጥቀማቸው ብሎ ተጠቃቅመው ይገባል ማለት ነው።
እሺ፣ አንተ ሲገባ ከፍተህ ታስገባዋለህ?
አንዳንዴ ከፍቼ ካስገባሁት already ወይ የሆነ ነገር ያስቀምጣል ወይም ደግሞ ለምሳሌ አሁን ድምጽ መቅረጫ ሊይዝ ይችላል፣ ወይም ደግሞ ሌላ ሰው ቤት ውስጥ ሊኖር ይችላል ብሎ ስለሚል እንደዛ ብሎ ስለሚፈራ already ምን ያደርጋል ሰውየው ተደብቆ ወይም ደግሞ በጣም ብዙ አይነት ቁልፎችን በመያዝ እነዛን ቁልፎች ደግሞ አሉት ቁልፎች፣ ከዛ ደግሞ ብረታ ብረት ነው የሚይዘው። ትናንሽ የቀጫጭን ብረት ናቸው። በሱ ይጎረጉር ይጎረጉር ይጎረጉርና ይከፍተዋል።
እሺ፣ እንደዚህ ሲያደርግ አንተ
እኔማ ያለው ግን ደግሞ
ለምን ጥሪ አታደርግም ታዲያ?
ጮክ ያለው ግን ማንም ሰው በዚህ አካባቢ እኔን ሊያዳምጠኝ የቻለ ሰው አልነበረም። አሉ ግን እኔ ምን አይነት አስማት እንዳለው አላውቅም። በአስማቱ የሚሰራው ስራ አይደለም። ሰው እዚህ ጋር ተቀምጦ ያ ሰው እንዳያዩ የሆነ ነገር ይወረውራል። ያ ሰው እንቅልፍ እንቅልፍ ይለዋል። ደንዝዞ የዛን ሰው ነገር ሁሉ ሙልጭ አድርጎት ይሄዳል። ታክሲ ላይ አንዳንድ ሰዎች በፈቃደኝነት እቃቸውን ይሰጡታል። ከዛ በኋላ ይሄዳል እሱ የፈለገበት። ከዛ እነዛ ሰዎች ግን ካሉበት ነገር ሲነቁ ያ ነገር ምንም እንዲህ ነገር እንዴት ሄደ እንዴት ሆነ ወይኔ ጉዴ እንደዚህ ተበላው ምናምን ይላሉ ማለት ነው። እና ይህንን ነገር ነው እሱ በእኔ ላይ እና በእናቴ ላይ የሚፈጽመው ማለት ነው። እና አንድ ሁለት ጊዜ ምግቧ ላይ እንድጨምር አድርጎኛል።
ምንድን ነው የጨመርከው?
የጨመረውን የሚያውቀው እግዚአብሔር እና እሱ ናቸው። እኔ ምንም ላውቀው የምችለው ነገር በላች፣ አብሬ ነው የበላሁት። እኔም በቃ ምን እንደሚያደርግ እና እናቴ ላይ ማጨምር ጸጥ አልልም፣ እኔም እበላለሁ አልኩኝ። ሁለታችንም እንቅልፍ
አድርግ ብሎ ሰጠህ አይደለ?
አድርግ ብሎ ሲሰጠኝ አልፈልግም ብዬ ነበር። አንድ ጊዜ ጨምር ብሎ በፌስታል የሰጠኝን ነገር ለእናቴ ሰጠኋት። እሱንም ደግሞ
የሰጠው ነገር
የሆነ ነጭና ጥቁር ነገር ነው ውስጡ ያለው። እጣን ሉባንጃ ነው የሚመስለው፣ ሉባንጃ ነው የሚመስለው። ሉባንጃ በነጩም በጥቁሩም አለ። እሱ እናቴ ስታሸተው ሉባንጃም አይደለም፣ በቃ ይሁን ጥቁር በቃ ምንም የሚሸተው ነገር የለም። እና ያንን ነገር ጨምር ብሎ እንደሰጠኝ እና ደግሞ ለእናቴም እንደሰጠዋት ያንን ደግሞ እንደገና እሷ ለህግ ክፍል ሊዲያ ለተባለች ሴት እንደሰጠቻት ነው።
ወደ ጀጎል በጎ አድራጎት ድርጅት ስንገባ ይህን ነገርማ ይዤ መግባት የለብኝም ብዬ ለእሷ ሰጥቻት ነበር። በኬሚስቶች ይመርመርልኝ ራሷን
ወይም ደግሞ ወይ ለውሻ ወይ ለየሆነ ነገር ተሰጥቶ ያንን ነገር ምን እንደሚያደርግ ከዛ በኋላ ግን
እንጂ እውነቱ እኮ አለ። ግን ማንም ሰው እውነቱን አውጥቶ ሊናገር ስለፈራና ሁሉም ለራሱ ብቻ ዝም ብሎ ነገሩን ጉዳዩን በቃ ሰርካለምን አንፈልጋትም ልጆቹን እናስጠፋቸው ነው እየተባለ ያለው አሁን ላይ። ሰርካለምን አንፈልጋትም ልጆቹን ግን እንውሰድ፣ ልጆቹን እንስረቅ ነው የሚባለው። ያው ልጅና እናትን የመለየት ስራ ነው እየተሰራ አሁን ያለው። ለምን already እውነቱ ታውቆ እውነቱ
እውነቱ እኔ ጋር ስላለ ነው ልጇና እሱ ይለይ የሚባለው። በማንም ዙሪያ እነዚህ ሰዎች እንዲድኑ ወይም ደግሞ እነዚህ ሰዎች እንዲድኑ መፍትሄው ምንድን ነው? እኛ እንድንድን፣ እነዚህ ወንድሞቼ እንዲድኑ፣ እናቴም አሁን ካለችበት ነገር እንድትወጣ የእኛ መለያየት አይደለም እናቴን የሚያድናት እኛን የሚያድናን። ስንለያይ ይባስ ለዚህ ሰውም ይመቸዋል። እናቴም ደግሞ አንድ ቀን እኛን አታ በቃ እንደው ሰላም እፎይ ብላ እንደምታድር እኔ እንጃ፣ እኔ አታድርም። እውነት ጨርቋን አውልቃ አስፓልት ላይ ነው የምትሄደው። እኛን ማንም እንዲለይባት አትፈልግም። እኔ ነኝ የማውቀው። ስለዚህ already እኛን ይዞ አንድ ፖሊስ የሚሆን ወይም ደግሞ አንድ የህግ አካል የሚሆን ብቻ አቅም ያለው ሰው እኛን ይዞን ወይም ደግሞ በአቅራቢያው አንድ ነገር ደረሰብን ብንለው ሮጦ ሮጦ በእግሩ ሮጦ የሚደርስበት ቦታ ላይ አስቀምጦን ወይም ካሜራ ገጥሞ የሚገባውን ነገር አድርጎ እዛ ጋር ቢከታተለን አንድ ፍንጭ አያጣም። አንድ ፍንጭ አያጣም። ያንን ቢከታተሉ እኮ ማን እንደነሱ፣ ፖሊሶቹ ያንን ቢያደርጉ ማን እንደነሱ፣ የህግ አካሎቹ እንደዚህ ቢያደርጉ ማን እንደነሱ። ግን ስራው የተሰራው ፖሊሶቹ ያሉት already እሷ የአረጋውያን ትግባ ወይም ደግሞ አብራችሁ ድርጅት አስገቡን። ለምሳሌ አሁን
ልጆቹን ስጭን ሴቶችና ህጻናት ልጆቹን ስጭን አንቺ አረጋዊ ናችሁ ጋር ሂጂ አሉኝ።
እኮ ቆይ እሺ።
ከልጆቼ ጋር ነው ስል አይ ልጅና እናት አንድ ላይ
ለምሳሌ አሁን እናቴ እዛው የሆነ ወጥም ይሁን ምንም ይሁን እዛው እየሰራች እኛ የምናድርበት እዛው ሆኖ ከኛ ጋር ታድራለች። ወጥታ ደግሞ እዛ ጋር ስራዋን ትሰራለች። አብረን ሆነን ቢሆንስ ስላቸው እንደዚህ አይነት ነገር ደግሞ የለም። ስለዚህ እሷ የአረጋውያን ትግባ፣ እናንተ ደግሞ የልጆች ግቡ ተባለ ማለት ነው። እንደዛ ኧረ እኛ አንልም በፍጹም።
ቻላችሁ?
ከእናታችን እንዲለየን የሚፈልግም ሰው ካለ እኛ ጋር እንዳይመጣ። እኛ ከእናታችን መለየት አንፈልግም። አሁንም ደጋግሜ የምለው ነገር እኛ ከእናታችን መለየት አንፈልግም። ግን ከእናታችን ጋር አብሮ ለምን እኛን መለጠል አስፈለገ?
ተገልጾ እንዳይወጣ ወንጀሉ ስለታወቀ
ለምን እኛ እኮ እኛ እንድንድን ወይም ደግሞ እነዚህ ልጆች
ልጁን ለማታለል ነው ለብቻው። እኔ እንደው ላቋርጥሽና ልጁን ለማታለል ለብቻው እኔ ከወጣው ልጁ እውነትን አይናገርም፣ ይደብቃል። ግማሹ ምን ይላል መሰለሽ፣ እናትየዋ እየቀጠቀጠችው ከመጀመሪያው እየነገረችው እያስረዳችው ነው እዚህ የደረሰ በውሸት። ይሄ ነው ግማሹ ሰው
ተክኗል።
ታውቃለች እናትህ?
በፍጹም ግን ለአንድም ለሁለት ጊዜ ተቆጥታኛለች። በምንድን ነው የተቆጣችኝ?
ምን አድርጋ ነው የተቆጣችህ?
ለምንድን ነው ከዚህ ሰውዬ ጋር ያለን relation ማታቋርጠው አለችኝ።
አንተ ማቋረጥ ለምንድን ነው ያልፈለግከው?
ከኔ ጋር እኮ አይደለም ይሄ ሰውዬ relation ኑ እኔ እኮ
የደበቅከውን ብዬ መደበቁም አበሳጭቶኛል።
አይደለም ይኸውልህ መቶ ጥቃት ለምንድን ነው ያልተናገርከው?
Relation አይደለም እኮ። እንዳልናገር አንደኛ የሚያበላኝ ነገር አለ።
ምንድን ነው?
እሱ ቅጠል ነው የሚያበላኝ። ሲቀጥል ደግሞ እንደ ውሃ ዝርክርክ ያለ ነገር የሚያጠጣኝ ነገር አለ። ሲቀጥል ደግሞ እንዳትናገር፣ ብትናገር የእናትህን ኩላሊት ነው አውጥቼ ማበላ፣ እርቦህ እግርህን ቆርጣ አብስለህ እንድትበላን ማድረግ የሰው ስጋ ነው ማበላ። ወስዶ ለአንድም ለሶስት ጊዜ አስጠፍቶ ወስዶ የሰው፣ ኧረ እኔ ይሄንን መናገር በዚህ አጋጣሚ ግን የሰው መቃብር እየፈለሰ ነው የሚያወጣው።
መናገር
አጥንቶችን እያወጣ እንካ ብላ የሚል ጀግና ነው ሰውዬ።
ይዞ ሄዷል። እሷ የታለች? እናትህ የት ነበረች?
እናቴ ትምህርት ቤት አዝናኩ ትምህርት ቤት ለምን ለዚህ ነው እኮ ትምህርቴን የሚያቋረጥኩት። ትምህርቴን እንዳቋርጥ በቃ በራሴ እንዲህ ትምህርቴ አጥፌ ከሆነ ምን ይሰራልኛል ብዬ ያቋረጥኩት በዚህ ምክንያት ነው።
ስለዚህ አንተ ትምህርት ቤት ስትሄድ ይዞ ወጥቶ ነው መቃብር ቦታ ይዞ የሚሄደው?
አዎ ከዛ በሰራተኛ ምክንያት ነው ይሄ ነገር የሚፈጠረው። እናቴ ይደክማታል። አሁን እዚህ ጋር ቤታችን ነው፣ እዛ ጋር ትምህርት ቤቱ አለ። እናቴ እስከምትለብስ ልጆቿን እስከምታጣጥብ ሰዓት ስለሚፈጅባት እኔ ብቻ ፊቴን ታጥቤ ሰራተኛዋ እንድታደርሰኝ ታረጋለች። ሰዓት እንዳይሄድብኝ ታረጋለች። በዚህን ጊዜ ሰራተኛዋ ደግሞ ከእነሱ ጋር ትመሳጠራለች። እንግዲህ ለሁለት እየሄድን እዛ ትምህርት ቤት ሳንደርስ መሀል ላይ መኪና ይመጣል። ሰራተኛዋ እዛ መኪና ውስጥ ትከተኛለች፣ ይዘውኝ ይሄዳሉ።
ሰራተኛዋ አብራት ነው የምትሄደው?
አትሄድም። እሷማ እዛው ነው የምትቀረው። እዛው ትሄዳለች፣ ወደ ቤት ትመለሳለች።
ከዛ ስትመለስ ለምንድን ነው ያልተናገረችው?
ለእናቴ ደግሞ ምን ትላታለች? ትምህርት ቤት አስገብቼዋለሁ ብላ ትናገራለች።
ስለዚህ ሰራተኛዋ ከሰውየው ጋር
ሚስጥር አላት፣ ሚስጥረኛ ሆናለች። ከዛ በኋላ እንግዲህ እነሱ 9 ሰዓት ላይ አምጥተው እንደሚሰጧት ስለምታውቅ የሰጠችበት እኔን አሳልፋ የሰጠችበት ቦታ ላይ ሄዳ ትቆማለች። እኔ ታዲያ በአምልጭ አለው already እስከ ሻሸመኔ ድረስ ነው ይዞኝ ሄደው። ሻሸመኔ አልደረሰም፣ ግን መሀል ቦታ ላይ ሳር ባለበት ሰው ነው የነገረኝ።
ሻሸመኔ መሆኑን እንዴት አወቅህ?
ልክ ከነሱ ጠፍቻቸው ወጣው እኮ ልመልስልሽ ነው። ከነሱ ጠፍቻቸው ወጣው፣ ተሰወርኩኝ፣ ፈለጉኝ፣ አጡኝ። ከዛ መልሰው ገቡ። ለሱ ምን ይሉታል? Already ይህንን ልጅ ቤት ካገኘኸው እንደምንም አስፈራርተህ ቀጥቅጠህ ያደረግከው ነገር እንዳይነገር አድርገው፣ አለበለዛ ግን ይሄ በ10 ዓመቴ እዛው ግሎ እየተማርኩኝ፣ አዲስ ቪዥን እየተማርኩኝ ያለ ማለት ነው።
ይሄ የሆነው በስንት ዓመት ነው?
ቤቶች ናቸው።
ከዛ ወጣሁኝና አስፓልት ላይ ቆምኩኝ። እነሱ መግባታቸውን ሳረጋግጥ አስፓልት ላይ ቆምኩኝ። ስቆም ከርቀት ሃይሉክስ መኪና እየመጣ ነው። በዚህን ሰው ይህንን ሰው ላመሰግነው እወዳለሁ። ማለት ህይወቴን የታደገልኝ በዛን ሰዓት እሱ ነበር። ሙስሊም ሰው ነው፣ ስሙን አላውቅም። እና ምን አስፓልት ላይ ቆምክ አለኝ። እዛ ግቢ አፍነው አመጡኝ እዛ ግቢ። ስለዚህ እባክህ አስመለጠኝ ስለው ደነገጠ። አስገባኝ መኪና ውስጥ። ከዛ ዥው አድርጎ ነዳው ነዳው። የነበርኩበት የት ልውሰድህ፣ የት ነው ሰፈርህ፣ ምኑ ጋ ነህ ሲለኝ ጎሮ ትምህርት ቤቴን ስለማውቀው በዛን ጊዜ ትምህርት ቤቴ ጋር ጣለኝ አልኩት። ጣለኝ። ከዛ ግን ይቅርታ አንድ ጊዜ ልጠይቅህ አንድ ጥያቄ አልኩት። ምንድን ነው ሲለኝ አንተን በጣም አድርጌ አመሰግንሃለሁ፣ ከአምላኬ በታች አምላኬ አንተን ባይጥልልኝ እኔ እዚህ እንደማልመለስ አውቀዋለሁ። አምላኬ ግን በአንተ አድሮ ስለመጣ በጣም አድርጌ አመሰግናለሁ። ግን የወሰዱ ቦታ የት ነው ስለው እኔ ከአዲስ አበባ ወደ ሻሸመኔ መወስደው እቃ ነበረኝ እና የሀገር ሻሸመኔ ነው። ሻሸመኔ ግን አልደረስክም፣ አይዞ ችግር የለም። ከዚህ በኋላ ግን ለብቻህ እንዳትሄድ፣ ለብቻ ከሆነ ያገቱ አለኝ ማለት ነው። እሺ አልኩት። ከዛ በኋላ ሰራተኛዋ ስመለስ
ላቋርጥክ። ምናልባት ይሄን ፕሮግራም አሁን ያልከው ግለሰብ ሊያየው ስለሚችል ማመስገን ካለብህ እድል ውስጥ።
አዎ በጣም አድርጌ አመሰግነዋለሁ። ከእግዚአብሔር በታች የነበረኝ በዛን ጊዜ እሱ ነበር። እንደዚህ የዛኔ እኔ ባልኖር፣ የዛኔ እኔ ባልመለስ ኖሮ አምልጬ ቀርቼ ማንም ሳይመልሰኝ እንኳን እነሱ ጋር እንኳን ሆኜ ቢሆን ወይ ገለውኛል፣ ወይ አንድ ነገር አስደርገውኛል፣ ወይ ደግሞ አንድ ነገር አስደርገው ነበር የሚመልሱኝ። ግን እኔ ራሴ አምልጬ መመለስም አልቻልኩም። እግዚአብሔር ያንን ሰው ባይልክልኝ ኖሮ። እና ይህንን ሰው ስሙን አላቅም፣ ግን በጣም አድርጌ ላመሰግነው እወዳለሁ።
ሙስሊም ነው ብለሃል አይደል?
ሙስሊም ነው።
የኔ አባት።
በጣም ነው የማመሰግነው አንተ ሰው እባክህ፣ ምናልባት ላገኝህ እፈልጋለሁ፣ ግን በጣም አድርጌ ነው የማመሰግነው።
አላህ ይባርክህ። ደግሞ እኮ እናትህ ልውሰድህ አስፈቅዶታል ሁሉ ይዞት እኮ አልሄደም።
አስፈቀደኝና የና
ሻሸመኔ ነው ይዞት የመጣው ወደ አዲስ አበባ አይደል?
ከዛ ትምህርት ቤቴ ጋር ስመለስ ምናልባት እናቴ እንኳን ብትመጣ ብዬ ማለት ከዛ አዎ ከዛ ተመለስኩኝ ወደ ቤት።
የት ልውሰድህ? የት ልውሰድህ አለ።
ከዛ እዛ ትምህርት ቤቱ ጋር ስቀመጥ ስንት ሰዓት ሆኗል? 9 ሰዓት ሆኗል። 9 ሰዓት ሆኗል። 9 ሰዓት ሆኖ መጨረሻ ላይ ሰራተኛዋ እዛ አሳልፋ የሰጠች ቦታ ላይ ሚኒባሱን እየጠበቀች ነው።
እግዚአብሔር
ሚኒባሱን እየጠበቀች እያለ እኔ እዛ ጋር ቆሜያለሁ። ትምህርት ቤቱ በር ላይ ቆሜ ወደ እሷ ወደምትሄድበት እየሄድኩኝ ነው። ደነገጠች። እንዴት መጣ? እንዴት ልትመጣ ቻልክ? ማን ያመጣ? እንደዚህ እንደዚህ ብላ ጠየቀችኝ። አንቺማ እንዳንቺማ እኮ ቢሆን አሳልፈሽ ሰተሽኛል። Already እዛ ተቀብሬ ቢሆንም አንቺ እዚህ ጋር ቆመሻል። እኔ እኮ እዛ ሞቼ ቢሆንም አንቺ አታውቂም። Already አንቺ አሳልፈሽ ሰተሽኛል። ታዲያ ማን መለሰ? እንዴት ሆንክ? እንዴት ሆንክ? ለምን ብለሽ ጠየቅሽኝ? አለማ አታፍሪም? እንዴት ብለሽ ጠየቅሽኝ አልኳት። ስለት
እች ሰራተኛ ሆናለች። አግኝተን interview ማድረግ እንችላለን።
እኔ ሰራተኛ የሚባል እኔ በአሁኑ ሰዓት እንኳን እኔ አልፈልግም።
እኔ እንጃ።
ብዙ ሰራተኞች አስወጥቶብኛል።
ያለችው እሷ interview የምናደርግበት
እነሱን
አይደለም አንቺ አሁን ያላት ሴት
ሁኔታ አለ ነው። ትዕግስትን ማለት ነው።
የት አግኝተናት? ወረገኖ አካባቢ ናት እህቴ ብላ እዛ ነው የወሰድኳት አክስቷ ቤት። እኔ አሁን የት አገኛታለሁ? እሷንም ደግሞ እንዲህ እንዲህ ነገር ብንጠይቃት ይባል አይ ለምን እሱማ አለች እኮ የሚወጡትን ሰራተኞች እኮ እሱ ወንጀሉን ጠብቀው ከወጡ ምንም ሳይናገሩ ከወጡ ምንም አይደረጉም።
ትኑር ትሙት የምናውቀው ነገር የለም። Already የእሱን ወንጀል የሚያውቁ ቆይማ እንዴ
የተናገረ ሰው ነው የሚገደለው። እንደኔ አጋልጦ የሚሰጥ ሰው ከሆነ ይገደል ይባላል ያ ሰው። አይ የማይናገሩት አሁን ስንት ሰራተኛ ነው የወጣው? ስንት 15 20 ስንት ሰራተኛ ነው?
ከፈለግሽ አንዲት ሰራተኛ እውነቱን የተናገረች
ሚስጥሩን የሚያውቅ ሰው እንዲቀመጥ አይፈለግም።
እሺ።
ከ15 ቀን በላይ ወይም ከአንድ ሳምንት በላይ አይቀመጡም። የሆነ ነገር ያያሉ።
ይወጣሉ ተመልሰው?
በቃ ምንም ነገር አይነግሩሽም።
No እንደዛ አይደለም። እንደዛ ሳይሆን already እሱ ሲያስፈራራቸው እነሱ ደግሞ በቃ እንዳትናገሩ ብቻ ግን ይሄንን አምጡልኝ ሲላቸው እነሱ ይደነግጣሉ፣ ይፈራሉ።
በምን ያገኛቸዋል ሰራተኞቹ?
እኔን ትምህርት ቤት በሚያደርሱ ሰዓት ወይ ደግሞ ሱቅ ሰውዬው እኮ ስራ የለውም።
ኧረ እኛ በሌለን ሰዓት እንወጣ የለ።
እኔ አሁን ላይ ስለዚህ መናገር ሳልፈልግ ነው የምታስወሪኝ።
ባለትዳር ነው ሰውየው?
ይቅርታ ስለዚህ ነገር አላወራሽም። አሁን ስለዚህ ነገር አላወራሽም። እንጃ ይኑረው አይኑረው አላውቅም፣ ግን ስለ ድሮ ማንነቱ ልነግርሽ አልችልም።
እሺ።
ግን already እኛ ላይ የተደረገውን ነገር ሰውየው እኛ ላይ የፈጸማትን ብቻ ነው የምነግርሽ።
እሺ።
እናም ያደረገው ነገር ሰራተኞቹ እንግዲህ ሱቅ በሚወጡ ሰዓት ሰውየው ምንም አይነት ስራ የለውም፣ እኛም በመከታተልና ሌሊትም ቁጭ በማለት ነው እንትን የሚለው። እና ይሄ ከዛ በኋላ ምን ያደርጋል? እነሱ ሱቅ በሚወጡ ሰዓት ይይዛቸዋል። ወይ ደግሞ አንዷ ሰራተኛ እንግዲህ ያው ስሟን ባልጠቅሳትም ግን ትምህርት ሳፋሪ ትምህርት ቤት ነው የምታደርሰኝ የምታመላልሰኝ። ምን አለችኝ? ልዑል አንተን እኮ አድርሼ ልክ ስመለስ፣ አንተን እኮ አድርሼ ልክ ስመለስ በባጃጅ የሆነ ጥቁር በጥቁር የለበሰ ሰውዬ በር መንገድ ዘጋብኝ። ልክ አንተን አድርሼ ወደ ቤት ስመለስ ዘጋብኝ። ከዛ በኋላ በሩ ላይ ቆመና አንቺ ልጅ ካሁን ያለሽበትን ቤት እኔ አውቃለሁ፣ ከዛ ቤት ውጪ ወይ ደግሞ እዛ ቤት record አለ፣ record አድርገናታል፣ የምፈልገው ነገር አለኝ።
መስማት እንችላለን።
አዎ ዮሲ አንድ ያምጣው።
እሺ፣ በጣም ቆንጆ። ይሄ ማለት መቼ ነው?
አሁን ሳፋሪ ትምህርት ቤት አሁን ያቆመበት ማለት ነው። አሁን አንድ አመት አቆሜ ለመጨረሻ ጊዜ አሁን ሳፋሪ
ለመጨረሻ ጊዜ ያቆምከው መቼ ነው?
አሁን ከአንድ አመት በፊት።
አሁን ሳፋሪ ወደ ሶስተኛ በር አካባቢ፣ ሶስተኛ በር አካባቢ የነበረች ሰራተኛ የመጨረሻ ነኝ።
ከአንድ አመት በፊት?
ከእሷ በኋላም ደግሞ ታማኝ ሰውም አላገኘሁም። በጣም ታማኝ ልጅ ናት። ስቅስቅ ብላ አልቅሳ ነው ልዑሌን ከትምህርት ቤት ካላስቀረሽው ሊወስዱብሽ ነው እናቴ ስትለኝ እንዴት ምናምን ስላት መጀመሪያ በቪትስ መኪና
እዛች መገንጠያ ዋጋ መሻገሪያ ዋጋ ነው ወይስ ምን ጋር ነው ያገኙሽ?
እዚህ እንደዚህ ታችን አይደል በዛ ሂጂ ስትይኝ በዚህ እጅ እንደዚህ ዘወር ስል ነው ወደ ባስፋልቷ መሻገሪያ
ወደ አስፋልቷ መሻገሪያ ዋጋ እዛ ጋር ባጃጇን ቆም አደረገና
እዛ ጋር ባጃጅ ቆማለች። እየሄድኩ እያለ ውርድ አለና እጅን
እጅሽ ሁለት እጅሽን ያ
ከዛ ምንም አፍጅ አሁን ትናንትና ጀምሬ ልክ አይደለም።
እሺ፣ ከዛ በኋላ
ከዛ እነሱ ቋንቋ ይነጋገራሉ።
በትግርኛ ቋንቋ ያወራሉ።
በትግርኛ ነው።
እሺ፣ ከዛ እሱ ምን አለሽ? ዝም ብለሽ ያለሽ?
ከዛ እሱማ በቃ ልክ እችን እኛን ያዘኝና ሲይዘኝ ምንም ዝም ነው ያልኩት።
እሺ።
እሱ ብቻ የሚለኝ እሰማለሁ።
እሺ።
ከዛ እሱ ምንድን ነው ያለኝ? በቃ እዛ የምፈልገው አለኝ፣ እዛ ቤት የምፈልገው አለኝ አለ። ከዛ ምንድን ነው የምፈልገው ስለው ፓንትና ጡት ማስያዣ ታመጪ፣ ካለመጣሽ ግን እዛ ቤት ካለሽ እመጣለሁ፣ ግን ካወጣሽ ግን ካለሽ ግን ጡት ማስያዣ ኧረ እኔ እወጣልሃለሁ አልኩት።
ጡት ማሳዣ
እኔ አልሰጥህም።
አዎ አልሰጠህም፣ ግን እወጣልሃለሁ አልኩት።
የኔ እናት እግዚአብሔር ብርክ ያድርግሽ መድኃኒዓለም። አንቺ እኮ ትልቅ ነገር ነው የምታገኘው። እግዚአብሔር ትልቅ ነገር ይሰጥሻል። አትፍሪ፣ አትንቀጥቀጪ፣ ምናምን አትበይ። እኛ 7 ዓመት ሙሉ ኖረናል። ገባሽ? አንቺን የሚከተልሽ ሰው ማንም የለም።
ማን የሚከተለኝ ማን አለ? እዚህ ቤት ነው እንደዚህ ያጋጠመኝ እንጂ
ከዛ በፊት ደግሞ በመኪና ተከትሎሻል፣ በጥቁር መኪና።
ባለፈው ትናንትና ወዲያ፣ አዎ።
በጥቁር መኪና እሺ።
ትናንትና ወዲያ አዎ፣ ጥቁር ሽፍን መኪና ናት። እንዲያውም ልክ እኔ ስወጣ በዚህ በእኛ ቤት ልክ ነበር የቆመችው።
የቆመችው። ከዛ በኋላ ዞር
ሲሄድ ዞር ተከተለኝ።
ልጁን ልታመጭ ስትሄጂ?
አዎ፣ ልዑልን ሳመጣ ስል በዚህ ነበር የሄድኩት። ከዛ ሲሄድ ተከተለኝና ቆመ። ከዛ ሳየው ጭር ያለ ነው። ከዛ የሆነ ያደርገኛል እና ተመልሼ ደግሞ ስሄድ ተከተለኝ ደግሞ በዚህ። ከዛ እንደዚህ ዝም ብዬ እንደገና እዛ ስደርስ አላየሁትም። ዝም ብዬ ወደታች ወረድኩ።
Already ይቺ ልጅ ያወራችው ነገር እሷ ነች የነገረችኝ ለእኔ ነው። መጀመሪያ ለእሷ ከመንገሯ በፊት ትምህርት ቤት ልክ ስትመልሰኝ ልዑል አንድ ያጋጠመኝ ነገር አለ። ይህንን ነገር አትናገሪ የምትለኝ ከሆነ አልናገርም፣ ግን ንገራት የምትለኝም ከሆነ እነግራለሁ። ንገሪ ምንድን ነው አልኳት። እንግዲህ በዚህን አጋጣሚ አንተን አድርሼ ልክ ስመለስ የሆነች ባጃጅ ቆመች። ከዛም አያት simple መሰለችኝ። ከዛ ግን ልክ ሲሄድ ተነሳችና መንገድ ዘግታ ቆመች። ከዛም አንድ ጥቁር በጥቁር የለበሰ ሰው ወረደና በዚህ ልሄድ ስል እጄን ሁለቱንም እንቅ አድርጎ ያዘኝ። ከያዘኝም በኋላ ምን አለኝ፣ እዛ ቤት የምፈልገው አለኝ፣ ካለሽ ጡት ማሳዣና ፓንት ስጪኝ፣ ካልሆነ ግን ውጪ፣ እዛ ቤት እስካለሽ ድረስ ግን ይህንን ነገር ብቻ ስጪኝ ብሎ አስፈራራኝ እና ለማዬ ልናገሯ አለችኝ። እንዴ ንገሪያት እንጂ እኮ በጣም ከባድ መረጃ ነው። እንደውም እንደዚህ አየሽ፣ እውነትሽን ነው እውነትሽን ነው አልኳት። እኔ ውሸቱን ላመስሎኝ በጣም ብዙ ጊዜ ጠየኳት። ስላት ግን ኧረ እውነቴን ነው እኔ ውሸት አላውቅም፣ ከተወለድኩ ሰዓት ጀምሬ ውሸት አላውቅም አለችኝ። ስትለኝ እሺ አልኩና እየተንደረደርን ወደ ቤት ሄድን። ነገርናት። ስንነግራት እናቴም ደነገጠች። በዚህን ጊዜ እሷ በማታውቅበት ሁኔታ ነው ይህንን ነገር ያደረግነው ማለት ነው። ለምን እቺን ሴት ወደ ፖሊስ ጣቢያም ሄደን ስንነግራት ተመክረሽ ነው፣ መክረዋሽ ነው፣ እቺ ሴትዮ መክራሽ ነው፣ አዎ መክረዋሽ ነው።
ፖሊስ ጣቢያ ሄዳለች።
ምን አሏት?
ቃል ሰጥታለች።
ምላሿ ምንድን ነበር ያሏት እነሱ? እቺ ሴት ውሸቷን ነው፣ መክራሽ እንዳይሆን፣ መክራሽ ከሆነ ንገሪን አሏት። ከዛ ኧረ እነሷ እንደዚህ አላለችኝም ብላ ወጥታ ደግሞ እንደገና ስትነግረን እኛ ፖሊሶቹ ጋር ሄደን እንትናለን።
እያለቀሰች ነው የተናገረችው። ራሷ
ከዛ በቃ
ስለዚህ ከዛ በኋላ ሻሸመኔ ከተመለስክ በኋላ ምን አይነት ጥቃት ነው የደረሰብህ?
ስትንቀጠቀጥ ነበር።
እየወሰደ እንግዲህ በጣም እንደዚህ ተማር ወይም ደግሞ አሰቃቂ ነገር ነው የሚፈጽምብኝ።
ትምህርቱን ከምትማር ነው ያለክ እንጂ እንደውም ትምህርት ከምትማር ነው ትምህርት ላስተምርህ።
እሺ
አሰቃቂ ቆይማ አሰቃቂ ነገር ነው የሚፈጽምብኝ። ከዚህ
ማውራት ትችላለህ? እሱን
እንጃ በጣም ከባድ ነው እኮ እስከ ዛሬ ሚዲያ ላይ የደበቅኩት ነገር ነው።
ማለት ለህዝብ ግልጽ መሆን ስላለበት ምን ምንድን ነው የሚያደርግህ?
ግን
እሺ
አትደብቀው ልጄ፣
እንጃ
ምክንያቱም መፍትሄ ማግኘት
እባክህን ልጄ፣ ምሕረት ሳልሞት
የነገርኩሽ እኮ ነው ባለፈውማ።
ስለምንችል።
እኔ እንዴት ላድርገው?
እኮ ታዲያን ተናገራ ልጄ፣ ተናገር በቃ።
እሺ እኔ እሱን የምናገርበት እኔ አቅም የለኝም።
እኔ እናትህ አስጠንቼ አይደለም አይደለም፣ ውሸታም አይደለሁም እኔ ልጄ፣ እኔ አስጠንቼም አይደለም።
እና ታዲያ እኔ እኮ እንደዛ አይደለም እያልኩሽ ያለሁት። እሱን አሁን እኔ የምለውን ነገር ለሚጠይቀኝ የህግ አካልም ወይም ደግሞ እኔን ሊረዳኝ የሚችል ከሁሉ በቃ ከሁሉ ከነ ቤተሰቦቼ እኔን ሊያነሳኝ የሚችል ሰው ካለ ለዛ ሰው ምናልባት ልናገር እችላለሁ። እዚህ ሚዲያ ላይ ግን ስለተናገርኩኝ ይሄ ሰውዬ በይበልጥ መጥቶ እናቴን ከመጉዳት ውጭ መጥቶ እኛ ላይ በጣም ከዚህ በላይ አሰቃቂ የሆነ ወንጀል ከመፈጸም ውጭ ሌላ ምንም ሊያደርገው የሚችለው ነገር የለም
እሺ ምን አይነት ወንጀል ነው የፈጸመብህ?
እሱ ንገረኝ እባክህ።
እኮ። ከግብረ ሰዶም ከፈጸመብኝ በኋላ ደግሞ ሌላ እንግዲህ እኔንም ወንድሞቼንም እናቴንም ደግሞ የሚያደርገን ነገር አለ
እሺ ደም ይቀዳል ከእጄ ላይ ብለህ ነበረ።
እኮ። ይኸው አለ ምልክቱ።
እስቲ ማየት እንችላለን? ይሄኛው ነው።
ይሄ ነው
እሺ ለካሜራ ታሳያለህ?
ይሄ ነው።
እሺ
ይሄም ከዚህም በተጨማሪ እዚህ ጋር ይወስዳል፣ እዚህ ጋር ይወስዳል በመርፌ።
በምን ነው የሚወስደው? እሺ
አንዳንዴ ሰው ያመጣል፣ አንዳንዴ ራሱ የሚቀዳል።
እኮ እንደዚህ ሲያደርግ አንተ ለምንድን ነው ለሰው የማትናገረው?
አሳስሮ ነው የሚይዘን። አሁን ለምሳሌ አንድ ነገር ልንገርሽ፣ አንድ ሰው ቦርሳሽን ነጥቆ ሲወስድሽ ትጮያለሽ። ወይኔ ቦርሳ የተነጠቅኩ ብለሽ ያንን ሰው ለመከተልም ትሮጫለሽ አቅም እስካለሽ ድረስ።
እሺ
ግን ይሄ ሰውዬ የሚያደርገው ምንድን ነው? Already አንቺ ጋር ይመጣል፣ የሆነ ነገር ነው የሚጠይቅሽ፣ የሆነ ነገር ይጠይቅሻል። ከዛ በኋላ አንቺ በዛን ጊዜ ይነካሻል፣ ትፈዣለሽ። እባክሽ ይሄንን ስጭኝ እስቲ ይልሻል። በቃ already ስላፈዘዘሽ ይነግርሻል።
እሺ ይሄንን
ከዛ እንካ ብለሽ ትሰጪዋለሽ፣ ትሄጃለሽ፣ ይሄዳል ማለት ነው።
እሺ ይሄንን ተግባር ሲያደርግብህ ከጎን ማንም የለም?
ማንም የለም። Already ከኔና ከወንድሜ ውጭ ወይም ደግሞ ከዛንኛው ወንድሜ ውጭ ማንም የለም። Already እናቴ አቅም እንዳላት ያውቃል፣ ወይም እንደምትጮህ ቢያንስ ዘላ አንገቱ ላይ ተጎምራ እዛው ይዛ እኔ እንኳን ቢያንስ ባልፈዝ
ፈዝዤ ቁጭ እላለሁ ብላለች አይደለ ቅድም?
እኔ አላየውም ጭራሽ እንጂ ስተኛ
ፈዛ ነው።
እሺ
ነፍሳችን እኮ በሱ እጅ ላይ ነው ያለው። ነፍሳችን እሱ ደማችን ሁሌም ስለሚቀዳ ማለት ነው። ደማችን ይዞት የሚንቀሳቀሰው እሱ ነው። ስተኛ እኮ ያውቃል። ስትተኛ የምትመጣው ለምንድን ነው ብሎ ጠይቆታል ልጄን። ምንድን ነው የሰጠህ መልስ?
እሺ ምን አለ?
ስጠይቀው ምን አለኝ፣ የሆነ ነገር ነው ያሳየኝ። ልክ እንደዚህ ሻንጣ ነገር ይይዛል። ከዛ አራት ማዕዘን የመስታወት box ውስጥ ትንሽ ቀዳዳ አለው። እዛች ውስጥ አይጥ አለች።
እሺ የሞተች
ምን አይደለች ያልሞተች አለች ነፍሷ ማለት ነው።
እሺ
ምንድነች እቺ አይጥ አልኩት። እቺን አይጥ እዚህ መስታወት ውስጥ ከመክተቴ በፊት ምን አረኳት? የዚችን አይጥ ደም በሙሉ መጥጬ በየሆነ ማሽን ማለት እነሱ ኢሉሚናቲ ጋር ስለሚሄድ ብዙ ነገር ነው እዛ የሚፈጥረው፣ ብዙ ነገር ነው እዛ የሚያደርገው።
እሺ
በማሽን ደሟን ስቤ ያወጣውና የእናትህን ደም አይጧ ላይ ጨመርኩኝ። ልክ በምጨምርባት ሰዓት እናትህ ስትተኛ እቺ አይጥ ትተኛለች።
እሺ
እሷ በምትነቃና ወዝ ወዝ በምትል ሰዓት ሁሉንም ነገር እቺ አይጥ ለእኔ ታስረዳኛለች አለ። እሷ አይጧ ልክ እሱን አታወራውም፣ ግን እናቴ የምታደርገውን ነገር አይጧ ስለምታደርግ አይጧን ያያል።
ከአይጧ ጋር ነው communicate የሚያደርገው? እሺ እንዴት አንድ ላይ ሊሆን ይችላል?
እሱን እንግዲህ ፈጣሪና እሱን የሚያውቁት
ኧረ በጣም የሚገርም ነው። እኔ በቀደም አይጥ በተባለው ጉዳይ በቀደም መለስ ፖሊሱ የሆነ ቤታችን መጥተህ check አድርግ፣ በጣም ጉዳት እየደረሰብን ነው ቢያንስ እንኳን ምናምን ብዬ አንድ ፖሊስ ጉዳያችን ከዚህ በፊት የሚያውቅ ፖሊስ ነበር። ስጠራው እሱ 6 ሰዓት ላይ ምናምን ደወለልኝ እና 6 ሰዓት እኔ ወንድ አላስገባም፣ እኔ ፖሊስ ነው እንዲያይልኝ እንዲረዳልኝ ብዬ ነው እንጂ ብዬ ሌሊት 6 ሰዓት ላይ ሲደውል 6 ሰዓት ሊሞላ እያለ ነው፣ አልሞላም መሰል አላውቅም፣ ብቻ ሲደውል እኔ ስልኩን የእሱን አላነሳሁትም።
ሌሊት 6 ሰዓት ላይ ነው። እሺ
ነገር ግን አይጧ ቀድማ ገባች፣ ቤት ውስጥ ገባች።
እሺ
ምን አለ ብቀርጻት ነግሬሃለሁ አይደለ?
ነግረሽኛል። አልጋ ስር ሁላ
ገባችና ወደ አከራይ ቤት ውስጥ በዛ በበር በኩል ባለው በኩል ሄዳ ስትገባ ወይኔ ጉዴ ወደ እኔ እንዳትመለስ አልኩና የሆነ ነገር ጠቀጠቅኩት በበሩ በኩል ማለት ነው። ከዛ ትናንትና ነው ከትናንት ወዲያ እንደዛ ስታንኮሻኩሽ ኧረ ልዑል ስማ እያልኩ አልጋ ስር ከአንተ አልጋ ስር አይጧማ በስነ ስርዓት ነው በቃ እኔን ለመከታተል መሆኗ የገባኝ
እንትኑን ሸራ አልጋ ውስጥ
እሺ
በቀደም ነው። ፖሊሱን ጠርቼ እሷ አይጧ መታ ቀድማ ስትገባ በቃ ይሄ ከባድ ለማመን የሚቸግር ነገር ነው። በቃ ለህዝቡ እንቆቅልሽ የሆነበት ጥያቄ
አይደለም እኛ አይደለም ለኛ ራሱ ግራ እየገባ ነው አሁን ላይ የሚፈጠረው ነገር ማለት ነው።
ነፍሳችን በሱ እጅ ናት። ምን አለፋሽ ዛሬ እኔ ሰርካለምን ለመግደል እሱ ብዙ ጥሯል።
ግን ነፍስ ያው በክርስቶስ እጅ ስለሆነች እኔ አልጠፋውም። ሁለቴ ሶስቴ ነው መድኃኒት የተሰጠኸው ግደል ተብለህ አይደለ?
እሺ ቅድም ላቋርጣችሁ አንዴ። መድኃኒት ምግብ ላይ አድርጌ አብሬያት በላሁኝ ብለህ ነበር አይደል?
አዎ በልቼ።
ከዛ በኋላ ምን ተፈጠረ?
እኔም እንቅልፍ እንቅልፍ አለኝ፣ ግን በይበልጥ እናቴ ተዘርራ ተኛች።
እሺ አንተስ?
ተኛች። እኔ እንቅልፍ እንቅልፍ ሲለኝ ወስጄ አስመለሰኝ። ብዙ ነገር ሆንኩኝ። ከዛ በኋላ ልክ አስመለሰኝ በኋላ አብሮ ወጣ መሰለኝ። ትንሽ እንትን አልኩኝ፣ እንቅልፍ እንቅልፍ የሚል የለቀቀ። እናቴ ግን ፍልፍል ብላ ተኛች። በዛን ሰዓት ፖሊሶች ጠራው መጡ። ወንድሞቼ ተኝተዋል፣ መጡ። ስልክ ላይ እኛ ፖሊስ ጣቢያ ስንሄድ የተቀበልናቸው ስልክ እሱ ሲመጣ ደውሉልን ብለው የሚሰጡን የመረጃ ስልክ አለ።
አይ እኔ አቃተኝ ብዬው ነው በቃ ማውራት አቃተኝ።
ከዛ ማውራት አቃታት። ያንን ነገረችኝ፣ አሳየችኝ፣ ተኛች።
እባክህን ለፖሊስ ደውልልኝ ልጆች ሜዳ ላይ እንዳትወድቁ።
ስታወራ ሰምቻለሁ እንደዚህ።
አዎ ግደላት አለኝ። በቃ ብዙ ነገር ነው የሚለኝ ሰውየው።
ያንተ ምላሽ ምን ነበረ?
እንዴት ግን ምን አረገች እሷ? እኔ አሁን ላይ እዚህ ጋር መናገር የምፈልገው ነገር ቢኖር ለዚህ ሁሉ እናቴ ለመሰደቧ ይሄ ሰው መጫወቻ እሱ እናቴ ላይ ይሄ ሁሉ ጉዳት ለመፈጸሙ እንደዚህ መረጃ አልገኝ ለመደረጉ ምክንያቱ እኔ ነኝ። እናቴ እንደዚህ ለማልቀሷ ሰው ለሚሰድባት እንደዚህ ተቸግራ ማብላት እንኳን አቅቷት የኔ ጥፋት ነው። የኔ ጥፋት ምንድን ነው? መደበቄ ነው፣ መፍዘዜ ነው፣ ወይም ደግሞ ፈዝዤ ይሄንን ነገር ማድረጌ ነው። ከዛ መጨረሻ ላይ እኔም እንደዛ ሆንኩኝ። ፖሊሶች መጡ፣ አዩ፣ እናቴ እንደዛ ሆናለች፣ መጡ። ከዛ ውሃ ረጯት፣ አልተነሳችም። ከዛ በሁለት እጃቸው እጇን ይዘው በደንብ ሲረጯት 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 በመጨረሻ ነቃች።
እነማን ናቸው የሚረጩባት?
ፖሊሶቹ መጡ።
ናቸው።
ከዛ በጣም ያሳዝን ሌሊት።
መቼ ነው የሆነው?
አሁን ከአንድ ሳምንት በፊት፣
ከ2 ሳምንት በፊት።
15 ቀን፣ አይ 2 ሳምንት፣ አይ 15 ቀን ይሆነዋል። 15 ቀን አዎ።
እኮ 2 ሳምንት እኮ 14 2 ሳምንት ይሞላዋል። 15 ከሆነ 15 ቀን ነው፣ 2 ሳምንት አንድ ቀን ነው gap ያለው።
15 ቀን።
ከዛ አልፈክ ሌላ ያደረግከው ነገር አለ? አድርግ ያለክ ነገር?
ከዛም በፊት አስጨመረኝ።
ምን?
ይኸው ይሄ እንደተለመደው። ከዛ እንቅልፍ እንቅልፍ እንዳልቅ no ለወንድሜ አላለኝም።
ትቀበለዋለህ አንተ ሲጀመር? እናትህ ስትጎዳ ማየት አትፈልግም አይደል?
አልፈልግም፣ ግን እኔ አልቀበልም ካልኩት
ይሄንን አድርግ፣ ይሄንን አታድርግ ምናምን ነገር ሲልህ ለምንድን ነው የምትቀበለው?
አዳምጪኝ።
እሺ።
ያንን እንዳላ ልክ እኔ በቆሜ እያለሁ እንደዚህ አሁን አንቺ እንደማወራሽ እያለሁ እንደ አልፈልግም እለዋለሁ ወይም ደግሞ አልጨምርም እለዋለሁ። በዚህ ጊዜ የሆነ ነገር ይወረውርብኛል። ከዛ ፈዛለሁ። እኔ እንጃ ማፍዘዣ የሆነ እንደ ማዮኔዝ ነው ምናምን እንደሚባለው የበርገር ላይ እንትን የሚለው ማለት ነው። እንደሱ አይነት ጭፍልቅ ያለ ነገር ነው ይወረውርብኛል፣ ይወረውርብኛል። ያ ነገር ግንባሬ ላይ እኔ ፈዝዤ ሄጄ የሚፈልገውን ነገር አደርግለታለሁ።
ጀጎል ውስጥም እያለን ገላት ተገላገል አትገላገላትም ወይ እያለ ጀጎል ድርጅት ውስጥ ገብተን እያለን
እንትን እኮ እሱ ራሱ ለምንድን ነው ቆይ ገለሃት የማትገላገለው ወይም ደግሞ ከኔ ጋር የማትመጣው እንጂ ልክፈትለት ከኔ ጋር የማትመጣው ለምንድን ነው አለኝ ማለት ነው።
ጥፋትና
እንዴት ነው እኔ እናቴን ገድዬ የሚሄደው? እንዴት ነው አቅሙስ የሚኖረኝ?
እምቢ ማለት ትችል ነበር። የኔ
እምቢ አልኩት እኮ አፍዝዞኝ ነው።
እንደዚህ ያደረገብህ።
ጀጎል ውስጥ እንደዛ ብለው ጠይቅ።
አዎ።
እሺ፣ ጀጎል እንደዚህ አድርጓል
ብሎኛል። ከዛ ግን አልፈልግም፣ በምላሹ አልፈልግም ስለው አሀ ስለዚህ በቁሙ እያለ እኔ ካላፈዘዝኩት በስተቀር እኔ የምፈልገውን አያደርግልኝም ብሎ አፍዝዞ ነው እኔ ላይ የሚጠቀምብኝ።
እሺ፣ ምን ያህል ጊዜ ሆነ እንደዚህ ማድረግ ከጀመረ?
ቆየ በጣም።
ምን ያህል አመት?
አመት ሳይሆን 2 ወር ሆኖታል።
ሚዲያ ላይ እኛ በደንብ
ሰራተኞቹን ነበር የሚላቸው። Already ሰራተኞቹን በቁጥጥሩ ስር ማድረግ ስለሚችል
ሰራተኛ መጥፌ እንደ ኩላሊቴ ተወጋ ያቺ ፖሊስ ጣቢያ ያስገባት ብዙዬ ብዙ እያለ እኮ አይ በቃ እሷ ኩላሊቴ ተወጋ እሷ እያለች በቃ ከዛ በኋላ እሷን ፖሊስ ጣቢያ ያስገባው ደሞዝ የምከፍለውም የለኝ ምናምን ብዬ።
ስሟ ናት
ማለት ኩላሊት ተወጋ ማለት ምንድን ነው?
ኩላሊቴ ተወግቷል ሶስት ቦታ እዚህ ጋር።
ሶስት ቦታ ተወጋ።
በቀደም ሴቶችና ህጻናትም አሳይቻለሁ።
ለምን? በመርፌ።
ማን የወጋሽ?
ይኸው ግለሰብ ሰው አምጥቶ።
ያው ልጄ ነው የሚያየው እንግዲህ ሁሉንም ነገር
ከዛ እኔ አልቅሽ ሰራተኛዋ እያየች
ህመሟ አሞኝ ጠዋት ላይ እንደዚህ ገልጬ ለእሷ ማሳያት ሶስት ቦታ ቀልቷል። ከዛ በኋላ ምንድን ነው ምናምን ብዬ ሄጄ check up አደረግኩኝ ምርመራ ምናምን ስል ለ10 ቀን
የኔ የተመረመርሽው?
SMS የሚባል ከሁለተኛ በር
SMS አይደለም፣ ማን ነበረ?
SMS ነው እንጂ ሂጄ እንደውም ማህፀን ኢንፌክሽን እና ኩላሊትሽ 10 ቀን እንትን ኢንፌክሽን ያሳያል።
ይሄ የተወጋው እኮ አየልሽ፣ ዶክተሩ አየልሽና አይ ብትመረመሪው ይሻላል አለሽና ሌላ ቦታ ነው ግን የተመረመርሽው።
ለብዙ ነገር ነው ይሄ መርፌ የሚወጋው። ኩላሊትሽ ላይ ከተወጋ ለብዙ ነገር እንትን አለው አለኝ።
ኧረ የት ነበረ?
ምክንያቱም መርፌ የተወጋበት መንገድ ኩላሊትሽ ላይ አንድ ምክንያት አለው። ይሄ ቦታ ኩላሊት ነው አለኝ። Even if ኩላሊት መሆኑን እንኳን አላውቅም እኔ እዚህ ቦታ።
ተወግቶ ምንድን ነው የተደረገው? መድኃኒት ነው ወደ ውስጥ
ደም ነው የተቀዳው። እኔ አይቻለሁ። ይዘውኛል። ሁለት ዱርዬዎች አምጥተው ይዘውኛል። ሰራተኛዋ ብዙ የሚሏት ሰራተኛ ደግሞ ታያለች።
ሁለተኛ ፎቅ ላይ
ቆይ ታያለች ቆማ። እንዴት ነው አንቺ እንዴት ነው ቆመሽ የምታየው? በቁሟ እያለ እሱ ሳይመጣ እኮ በቁሟ እናቴ ስታለቅስ አብራት ታለቅሳለች። እንዴ እንዴት ነው እንደዛ ማልቀስሽ ከንቱ ነው እንደዛ ማልቀስሽ ቆይቷል።
ይሄ የሆነው መቼ ነው?
አሁን አዎ፣ ከ2 ወር ከ3 ወር በፊት ሆነ መሰለኝ። ህዝቤ ከመጣ አራተኛ ወራችን እንዴ፣ አራተኛ ወራችን፣ ከ4 ወር በፊት ማለት ነው።
ሰራተኛ ቤት ማስገባት ካቆምኩኝ አንድ አመት ሆኖኛል ብለሽ ነበር።
ነበረች። አዎ። No, አንድ አመት አይደለም።
4 ወር።
አይ 4 ወርም አይደለም። አሁን እዚህ ቤት ከገባን 4 ወር አልፎ አምስተኛ ወር ምናምን እዚህ ቤት ስንገባ
እኮ 5 ወር።
አይ ሰራተኛ ቤት ውስጥ አላስገባም ብለሽ ነበረ።
አዎ፣ ቢያንስ 5 ወር ወይ 6 ወር እሷ ፖሊስ ጣቢያ ከገባች በኋላ ለምሳሌ አልጋ ይዘን 25 ቀን ቆይተን ነበረ።
የት ሐኪም ቤት?
ወደ ልደታ ክፍለ ከተማ አካባቢ። እንዴት ሄዳችሁ እዛ በምን ሁኔታ ልደታ ልትቀመጡ ቻላችሁ ምናምን የሚለው ነገር በጣም የሚገርምና የሚደንቅ ነገር ነው።
ረስት እኔ ልንገራት እንደዛ አይደለም፣ እንደዛ ሳይሆን የተፈጠረው እኔ endoscope ልመረመር ስል
የሆነ ራይድ ሹፌር ነው አልጋ ላስይዛቸው።
ምንድን ነው endoscope?
Diaphragm endoscope ማለት በቂጤ እኔ ልንገራት
ማሽን ምርመራ።
እሺ ያብራራል።
በዛ endoscope ለመታየት ቢያንስ በውስጥ ይሄ ካሜራ ስላለው ወደ ውስጥ ገብቶ የተፈጠረውን ነገር ማየት ይችላል ስለተባለ አንድ የቀዶ ሕክምና specialist ነች ይህንን ነገር እናቴ አስፈቅዳ እዛ ሆስፒታል ውስጥ አስፈቅዳ እቺ የቀዶ ሕክምና specialist ደግሞ እኔ ያለው በማለት እሷ ትቀጥረናለች። በምትቀጥረን ሰዓት እኛ እንግዲህ እቤት ከሄድን መምጣት አንችልም። ሲቀጥል ደግሞ የሚያበላሽብን ነገር አለ። ስለዚህ ለምሳሌ አሁን እኛ ያሰብነው ቀጠሮ ጋር እንዳንሄድ ቤት ውስጥ እንድንቀመጥ።
ምን እንደሚበላሸው? እሺ አሁን ይኸውልህ ከሰውየው ጋር አሁን ለሰውየው ማነው information የሚነግረው? ለምሳሌ አሁን እናንተ ሐኪም ቤት ትሄዳላችሁ ነው አይደል?
አንደኛ እኔን ነው የሚያስነግረኝ።
ለምን ትነግረዋለህ?
ሲቀጥል ወይኔ የሆነ የሚያስጠጋው ነገር አለ። እዚህ ማጅራቴ ጋር ያስጠጋዋል። ሰውየው ምን አለፋሽ በአስማት የተሞላና በአስማት የተሞላ በእጽ እንዳለ እኔ ለሚያየው ሰው አይቶ እኔ እንደዚህ እስከምናገርም አይጠብቅም። ካየ
ፎቶ አርጌ ቲክቶክ ላይ ያለቀኩ
እንደዛ አይደለም።
የሰውየው
የምትሰራበት ቦታ እዛ ሎስ አንጀለስ ጋር ተቃጥሎ አልነበረ? የዛን ጊዜ አብሮ መስሪያ ቤታችን ተቃጠለ። ከዚህ በኋላ የምንሰራበት ነገር ስለሌለ እኔም ሰርቼ ነው ለራሴም ለአንቺ ምረዳሽ የነበረው።
እሷ እንደዛ ነው ያለችኝ።
አሁን ግን የለንም።
ዝምድና አላችሁ?
አዝና ነው እሷም የኛ ቲቪ ላይ ቀርበን ማለት ነው።
በዩቲዩብ ላይ አምስት ስድስት ጊዜ ያው ዩቲዩብ ላይ ቀርበናል እኮ።
እኔ እንግዲህ መናገር የምፈልገው ነገር ቢኖር ምንድን ነው፣ እናቴ ለመሰደቧ ምክንያቷ እኔ ነኝ። እና ደግሞ አሁን ላይ ላለንበት ነገር ይሄን ሰው እንደዚህ አድርጉልን፣ ይሄ ሰው እንደዚህ ሆኖብናል አይደለም የምንለው። ይሄን ሰውዬ ሴቶችና ሕጻናት ጉዳዩን ይዘውታል። ስለዚህ በዛው እንቋጨዋለን። እኛ ሚዲያ ላይ ምንም ስለዚህ ሰውዬ የምናወራው ነገር የለንም። ግን እኛ አሁን ላይ የምንፈልገው የሚረዳን ሰው ቢያንስ እኛ እናቴ እንድትለወጥ ምናልባት እኛን እየተንከባከበች እዛችው ስራ ቢያንስ ስራን ቁጭ ብላ እንኳን የምትሰራው ነገር ካለ ወይም ደግሞ አሁን ላይ እኛ ቢያንስ ምናልባት በቲክቶካችን ማስታወቂያ መስራት የምንችል ከሆነ መስራት እንችላለን። አንድ ጊዜም ሰርተናል። ስለዚህ ሌሎችም ሰዎች እንዲያሰሩን እኛ መስራት እንፈልጋለን። በዚሁ መቅረት በአጭር መቅረት አንፈልግም። ትምህርታችንን መማር እንፈልጋለን። አሁን ካለንበት ችግር መውጣት እንፈልጋለን። እኛ ምን በላው አተን ቤታችንን ዘግተን መቀመጥ አንፈልግም። የኢትዮጵያ ሕዝብ አለ መቼስ እዚህ ጋር ሰው እዚህ ጋር ወድቆ የሚያልፍ የኢትዮጵያ ሕዝብ የለም። ይህንን መረዳት እችላለሁ። ለምን እዚሁ የኢትዮጵያ ውስጥ ስላለው። ስለዚህ እባካችሁ ውድ ኢትዮጵያውያን ለእኛ የምታዝኗላችሁ የምትራሯላችሁ እና እባካችሁን አሁን ካለንበት ችግር አውጡን። አሁን ካለንበት ነገር እኛንም እናቴንም አውጡን እባካችሁ። መማር እንፈልጋለን፣ መለወጥ እንፈልጋለን። እንደ ነገ ህጻናቶች ተምሳሌት መሆን እንፈልጋለን። ስለዚህ ሀገራችንንም መለወጥ እንፈልጋለን። እባካችሁ አግዙን፣ አሁን ካለንበት ነገርም አውጡ እንላለሁ።
ሊረዱኝ ቤት ኪራይ ሊከፍሉ ልጆችን ሊመግቡልኝ የሚችሉ ኢትዮጵያውያን ካሉ እችን ቁጥር ልንገርህ ብዬ ነው። የአዋሽ ቁጥር ናት። 013 82 17 37 37 500፣ የአዋሽ ሰርካለም አስራት 013 82 17 37 37 500 ሰርካለም አስራት ነው ሰናይ ነው የሚለው።